ከዛ እሷ 2010 ላይ ወደ አረብ ሀገር ሄደች። እሱና እኔ ፍቅር ላይ ነበር። ከዛ ይሰማል?
አው ይሰማል።
እሷ ከሄደችልን በኋላ ሰላማችን አግኝተን ስንኖር ነበረ እዛ ማለት ነው፣ በፍቅር እያለን። ከዛ 2013 December 3 ላይ በረረ ልጁ፣ እንትኑ በተጀመረለት በአመቱ ማለት ነው የልጁ በረራ። ከዛ የእሱ በረራ ስንት ሲልለት ከዛም በኋላ ነገውኑ ሌት ዛሬውኑኑ አብረን አደርን። ከዛ በመሀል ልጅ ተፈጠረ። ከዛ 2013 November 27 ላይ ወለድኩ።
እኔ የምልሽ ከይቅርታ ጋር ማለት ነው፣ እሷ ወደ ቤሩት መጣች የደንቢዋ አስደፍራሽ፣ አንቺ ደግሞ ከደፈረሽ ሰው ጋር ፍቅር ጀምረሽ ወደሹ ከደፈረሽ በኋላ አብራችሁ ቀጥላችሁ የደንቢዋ በ2010 ወደ ቤሩት ስትመጣ ደግሞ more ተፋቀራችሁ አንቺና ደፋሪሽ አይደል?
አዎ። ከዛ ወደ አረብ ሀገር ከመጣች በኋላ ደግሞ እሱና ልጁ መገናኘት ጀመሩ፣ ማለት ማውራት ጀመሩ በስልክ።
እሷና ልጁ በስልክ ማውራት ጀመሩ።
አዎ።
እሺ።
ከዛ በቃ እሱ ወደዛ ከሄደ በኋላ ወደ እሷን ማውራት ከጀመረ በኋላ
ወዴት ወደዛ እሱ ወዴት ሄደ? ወደዛ ከሄደ በኋላ ማለት የት ሄደ እሱ?
ወደ ውጭ ሄደ። በቃ በረረ።
ውጭ የት? ወዴት በረረ? ወዴት?
ወደ እስራኤል።
ማን ወሰደው? እንዴት ሄደ ወደ እስራኤል? ከመሬት ተነስቶ ብድግ ብሎ አይኬድም አይደል እስራኤል?
አባቱ መጥቶ አንድ አመት ፈጅቶበታል እንትኑ process ኡ።
አባቱን የወሰደው እስራኤል። አባቱ እስራኤል ሀገር ነበር የሚኖረው።
አባቱ እስራኤል ሀገር ነበር የሚኖረው። ከዛ በአመቱ ወሰደው። December 3 ላይ በረረ። ከዛም በኋላ ነገውን ልሄድ ዛሬውን አብረን አድረን ነበር።
እንደነገ ቆይ ቆይ ሄለን እየተረጋጋሽ ኔትወርክሽን አስተካኪ ሄለን። አንቺም ቤሩት ነው እንዲ ያለሽው?
አይ፣ አገር ቤት ገብቻለሁ።
ኢትዮጵያ ነሽ። እሺ፣ አዳምጪኝ። አንቺ እሱ December 3 ወደ እስራኤል ሊበር ከኔ ጋር አብረን ስላደርን እርግዝና ተፈጠረ ነው ያልሽው?
አዎ። ከዛ November 27 ላይ ወለድኩ።
December 3 የተረገዘ November 27፣ 11 ወር ነበር እርግዝናሽ። ጉድ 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 ጉድ!
11 ወር እኮ ይረገዛል።
የደንቢዋ ደግሞ አታቋርጪ በእናትሽ። WhatsApp ሽን check አድርጊ። መልእክት አስቀምጬልሻለሁ። አሁን WhatsApp ላይ ሂጂ check አድርጊ። ሳትወርጂ እዚሁ እንዳለሽ WhatsApp ሽን check አድርጊ። የደንቢዋ ከዚህ በኋላ mute እንዳታበሪ። December 3 እሱ አስረግዞ እስራኤል ሄደ። አንቺ November ስንት ወለድሽ?
27።
በለው ይውልኝ ጉድ፣ ስሙልኝ ጉድ። አመት ሊደፍን 6 ቀን ሲቀረው November 3፣ December 3 የተረገዘ እርግዝና November 27 ከተወለደ ከ November 27 እስከ December 3 ያለው ልዩነት 6 ቀን ነው እና አምኖ ተቀበለ ልጄ ነው ብሎ?
አምኖ ተቀብሎ ነበር፣ ግን እሷ ፎቶውን ራሱ ልካለታለች። ትጠይቂያታለሽ። ፎቶ ውስጥ ልክላት የመጀመሪያው ፍቅረኛ ነበር የሚመስለው ልጄ።
ፎቶውን ስትልክለት የመጀመሪያው ፍቅረኛዬን
ነው የሚመስል ልጄ እና ፎቶውን ላኪ
ቆይ ቆይ ሄለን፣ ሄለን፣ ከይቅርታ ጋር የመጀመሪያ ፍቅረኛሽ ማለት ይሄ እስራኤል ከሄደ ውጪ ከሱ በፊት ሌላ ፍቅረኛ ነበረሽ?
አዎ ነበር።
እና ልጅሽ የመጀመሪያ ፍቅረኛሽን ይመስላል መልኩ?
ያው ይመስላል መሰለኝ።
ሴትዮ እየቀለድሽብን ነው እንደዚህ ጋር 7,000 ምናምን ሰው አስቀምጠሽ እያላገጥሽብን ነው።
እኔ ቀለድኩ አይደለም።
የወለድሽው ከዚህኛው ከሆነ፣ ያረገዝሽው ከዚህኛው ከሆነ እንዴት በመንፈስ ነው? እንዴት ነው የድሮ ፍቅረኛሽን ልጅሽ የቀድሞ ፍቅረኛሽን ሊመስል የሚችለው እንዴት ነው? ከዚህኛው ተወልዷል እያልሽ how come? እሺ እንሰማለን። አንፈር
እኔ ያነ ልጁ ያንተ ነው ብዬ ከሀገሬ መውጣት ስለምፈልግ ነው ከእሱ ጋር ለመሄድ ህይወቴን ለመቀየር።
እንጂ እሱ አይደለም።
የእሱ ነው።
ኧረ ልናብድ ነው። ህይወቴን ለመቀየር ልጁ ያንተ ነው ብዬ እንደምፈልግ አልሽ እና ታዲያ ለዛ ከሆነ የእሱ አይደለም ወይ ስልሽ የእሱ ነው። ምንድን ነው የምትይን አንቺ? ኧረ ተይ በትክክል አስረጅን።
ዞሮ ዞሮ ከዛም በኋላ እኔም ወደ አረብ ሀገር መጣሁ። እሷን 2013 ላይ ተከትያት መጣሁ። ልጅቷ በቃ ከልጅቷ ጋር ማውራት ሲጀምሩ
ልጅሽን ለማን ሰጠሽ? ልጅሽን የት አድርገሽ ነው አረብ ሀገር ሄድሽ?
ለቤተሰብ።
እሺ ቆይ አሁን ይኸውልሽ አታምታቺ። እሱ December 3 አስረግዞሽ እስራኤል ከሄደ በኋላ ደውሎልሽ አያውቅም? ልጁን እንዳረገሽ ነግረሽው አታውቂም? መቼ ነው ያወራችሁት?
ይደውልልኛል፣ በስርዓት ይልክልኛል፣ ይደውልልኛል፣ ለልጁ ብር ምናምን ይልክልኛል። ከዛ እሷ ወደ አረብ ሀገር ከገባች በኋላ ወሬ ሲያወሩ በመሀል ሲያወረኝ እኔን ቃል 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 እያለ ዝም ብሎ አላቅም፣ ምን እንደሆነ አላቅም። ቃል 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 ነው የሚለኝ በመሀል እያስገባው።
ቃል ምንድን ነው?
ቃልዬ እንዲህ ብለኝ፣ ቃልዬ እንዲህ ብለኝ፣ ቃልዬ እንደዚህ አድርጋልኝ፣ ቃልዬ እንደዚህ ብላልኝ።
ቃልዬ ማናት?
የደንቢዋ።
የደንቢዋ እውነተኛ ስሟ ቃልዬ ነው? ቃል ነው። የደንቢዋ mute ሽን አታብሪ። እሷ mute ታደርግና አንቺ ትቀጥያለሽ። እሷም አታቋርጥሽ። እሺ። ስለዚህ እኔ አንቺ እና እሱ እያወራችሁ መሀል መሀል ላይ ቃልዬ ድረሽ ይላል።
አይ ቃልዬ እንደዚህ ብላኝ፣ ቃልዬ እንደዚህ አድርጋልኝ የሆነ እሷን ማሞገስ ነገር አለ አይደለ?
አዎ። እሺ።
ለእኔ ትኩረት አልሰጠኝ አለ። እሷ ማውራት ከጀመረ በኋላ ለእኔ ትኩረት አይሰጠኝም።
እሺ። እና
ከዛ ተናድጄ እሷን ለመበቀል 2013 ወደ አረብ ሀገር መጣሁ።
ወደ ቤሩት፣ እሷ ወዳለችበት ሀገር።
አዎ፣ ወደ ቢሩት መጣሁ።
እሺ።
ቆንስላ ሰፈር። ከዛ መጥቼ ወደ ቤሩት መጥቼ 2 ወር እንደሰራው፣ እሷን ለማግኘት ስለሆነ የመጣሁት፣ 2 ወር እንደሰራው ጓደኛዬ መሲ የምትባል ጓደኛ አለችኝ እና ከዛ እሷን ለመበቀል ነበር የመጣሁት። እሷን ግን አጣኋት ምናምን ስላት እሷን ለመበቀል ከሆነ ጠፍተሽ ስሪ፣ አሁን ህገ ወጥ ሆነሽ ስትሰሪ ነው እሷን ማግኘት ምችው እንጂ ቤት ውስጥ ነሽ ላታገኛት ትችያለሽ ምናምን ስትለኝ ከዛ በቃ እንደማንም ብዬ ጠፍቼ መውጣት ጀመርኩኝ። ጠፍቼ ከወጣሁ በኋላ እሷን አገኘኋት። ከዛ እየደወልኩ እዛ ስልኩ
እንዴት አገኘሻት? እንዴት አገኘሻት? ዝም ብሎ በደፈናው አገኘዋት የለም መቼም። እሷ ምን ቤሩት ላይ famous ሆና ወይ ምን ሆና?
ስልኳን ከሱ ከዚህ ላይ ስልኳን አየዋለሁ እንዴት እንደሚያወራት ምናምን ሁሉ።
እሱ እስራኤል ሆኖ አንቺ ኢትዮጵያ ሆነሽ ስታወሩ እንዴት ነው ስልኩን ፈተሸሽ የእሷን ቁጥር ልታገኝ የምትችይው? እንዴት?
ወደ ቤሩት እንደመጣሁ።
ወደ ቤሩት እንደመጣሽ የእሱ ስልክ፣ እሱ ቤሩት አይደለም ያለው፣ እሱ ያለው እስራኤል ነው። እንዴት ብለሽ የእሱን ስልክ አግኝተሽ እንዴት?
የእሱን ስልክማ እኮ እዛ እያለሁ አገር ቤት እያለሁ ራሱ ሳወራው ስለነበር አውቀዋለሁ እንዴት እንደሚያወሩ ምናምን።
ኧረ ስለፈጠረሽ አምላክ፣ እኔ ያልኩት የእሷን ቁጥር ከየት አመጣሽ ስልሽ ከሱ አልሽኝ። ከሱ በግልጽ ቁጥሯን ስጠኝ ብለሽው ነው?
አዎ ሰጠኝ። ጓደኛሞች
ጥርት እያረግሽ አውሪያ። ጥያቄ ጭንቅላታችን ላይ እንዳይፈጠር ጥርት እያረግሽ ንገሪኝ። ስትናገሪ ጥርት። ወደ ቤሩት እሷን ለመበቀል መጣው። ቤሩት ከመጣው በኋላ ኮንትራት ቤት እየሰራው አንዲት ጓደኛዬ አንድ ባሌን የቀማችብኝ ልጅ አለች። እሷን ለመበቀል ነው ከኢትዮጵያ ተነስቼ ቤሩት ድረስ የመጣሁትኝ፣ የባል ጉዳይ አንገብግቦኝ ብዬ ስነግራት እሷ ደግሞ መበቀል ከፈለግሽ መጀመሪያ ጥፊ፣ ከዛ እናፈላልጋታለን ብላ መከረችሽ። ጠፋሽ። ከዛ እንዴት አገኘሻት አልኩሽ። ዝም ብለሽ ጠፋሁና አገኘኋት።
ስልኳን ከሱ ተቀበልኩ።
Okay ቀጥይ። ለመጀመሪያ ጊዜ ስትደውይላት ምን አለች?
እዛ መጣሁ እኮ ቤሩት ምናምን ስላት፣ ኧረ እንዴት መጣሽ ሰላም ነሽ ወይ ምናምን አለች። እሷ ልክ እንደ ጓደኛዋ እንደ ድሮ ጓደኝነቷ አድርጋ፣ ከዛ እኔም ልክ እንደ ድሮ ጓደኝነቷ ሁኜ አወራዋት አወራዋት ስቀጥራት ነይ ላግኝሽ፣ ሰላም ልበልሽ፣ ነይ ራት ብይ ምናምን ብዙ ጊዜ ቀጠርኳት። ቤት እዛ ቤት ያሉ ሰዎቹ ሴትዮዋ አትሰደኝም ስራ አለኝ ምናምን ነው የምትለኝ ሁሌ። ከዛ የሆነ ሰዓት አክስቴ አረብ ሀገር የምትኖር ነበረች። አክስቴ አረብ ሀገር ትኖር ነበርና ከዛ አዲስ አበባ የሰራችው ቤት አለና አዲስ አበባ ነው የምትኖር። ከዛ አዲስ አበባ ያለው ቤቷ የአክስቴ ቤት ሊፈርስባት 2 ወር ቀርቶታልና ከዛ በቃ ቤት እንግዛ ብዬ ለመሸወድ ሞከርኩኝና ከዛ አክስቴ ቤቱ የአክስቴ ቤት ይሸጣል ብዬ ነገርኳት፣ ለሷ ማለት ነው። ልክ እንደ ጓደኛ ብር እንዳላት ምናምን ትነግረኛለች። ልክ እንደ ጓደኛ የለም ዝም ብለሽ ቀርበሽ የምታወሪ። ከዛ ስንት ብር አለሽ፣ ስንት ብር አለሽ ምናምን ስትል ስላት በቃ ያላትን ብር ነው የምትነግረኝ። ምን ስራ ለመስራት ወስነሻል ምናምን ስትለኝ ስላት በቃ ገጠር አካባቢ ወፍጮ ከፍቼ ምናምን መስራት ነው የምፈልገው ምናምን ነው የምትለኝ እሷና ከዛ የተወሰነ ብር ካለሽ አዲስ አበባ ቤት እንግዛ ምናምን አለች። ደስ ይለኛል እንግዛ። ከዛ እንደዛ ስላት ደስ ይለኛል እንግዛ አለችኝ እሷ ማለት ነው። ከዛ እንደዛ ስትለኝ እሺ እንግዛ ብዬ ከዛ የሆነ ቤት ከእሷ ከሀገር ቤት የሆነ ሰው አመጣችና የሆነሳቸውን ተፈራርመው ምናምን ያን ቤት ገዛችው እሷ ማለት ነው። ከዛ ያን ቤት በ2 ወሩ ፈረሰ። ከዛ በ2 ወሩ ሲፈርስ እሷ በስድስተኛ ወሩ ነው የሰማች እንደፈረሰ ማለት ነው። ከዛ ምንም አለቃች።
መዳሟ ነግራናለች። እንኳን እኛ ኢትዮጵያውያን መዳሟ ራሱ በጣም አለች ቤቷ በመፈረሱ ሰምተናል፣ እናውቃለን። እሺ።
ከዛ እንደዛ ብላ በ2 ወሩ አካባቢ መሰለኝ ከዛ አክስቴ ሞተች። አክስቴ ስትሞት ከዛ ጓደኛዬ አይ እሷ አክስት እኮ ሞተች እሰይ እልልል ብላ አለች ብላ ጓደኛዬ ደግሞ መጣ ነገረች ለእኔ ማለት ነው።
የአንቺ አክስት በመሞቷ የደንቤዋ እሳይ እልል ማለቷን ጓደኛሽ ነገረችሽ። መሀል ላይ ወሬ የምታመላልስ ጓደኛ። እሺ።
ከዛ በቃ ብዙ ነገር ልበቀላት በቃ የመጣሁበት በቃ ወደ ቤሩት የመጣሁበት በቃ እሷን ለመበቀል ነው። ከሚዲያ ትውጣልኝ፣ ሰውየውን ላግባ መጀመሪያ።
እሺ ቆይ ቆይ ቆይ፣ እሱ መብት የለሽም ከሚዲያ እሷን ማስጠፋት። ሰውየው ካልፈለገሽ ግድ የለበትም አንቺን የማግባት። ግን እኔ የፈለግሽውን አድርጊ። ግን ለምንድን ነው እንጀራዋን ለመበጠስ ለመዳሟ የብልግና ቪዲዮዎች
ከሚዲያ ካልጠፋች እሷ የእኔ ባሌ ጋር መጋባት አንችልም።
ለምን?
ለእሷ ነው ትኩረቱ የሚሰጣት፣ ለእኔ ትኩረት አይሰጠኝም።
እሺ ለምን የኔን ጥያቄ አልመለሽም። ለምንድን ነው ለመዳሟ የእሷን ፎቶ በቪዲዮ እያቀናበርሽ ለመዳሟ የብልግና ቪዲዮ የምትልኪው ለምንድን ነው?
ባለየ እንደሆነች እንድታውቁ ስለምፈልግ።
አይደለችም። አንቺ ነሽ እኮ ያቀናበርሽው። Photoshop እኮ ነው። እኔ እኮ ልካልኛለች እኮ ቪዲዮዎቹን እኮ አይቻቸዋለሁ። WhatsApp ላይ ልካልኝ።
ቪዲዮዎችን በነገራችን ላይ ጓደኞች ናቸው የሚልኩት።
ጓደኞችሽ ናቸው የሚልኩት። አሀ የተደራጃችሁ ናችሁ ማለት ነው በህብረት።
አዎ፣ ለጓደኞቼ እኮ እንደዚህ ሳናግራቸው በህብረት ነው የምሰድባት እንጂ እኮ ብቻዬን አይደለም የምሰድባት። ፎቶውን ራሱ የሚዘቀዝቁት እነሱ ናቸው።
ፎቶዋን ጓደኞችሽ ላይ ብዬ ከፈቱ እንደሚዘቀዝቁ ነግራኛለች። ግን በህብረት ነው ሰውየው የምታገቡት። አሁን አንቺ ጦርነቱን አሸንፈሽ ሰውየውን ብትወስጁና ቢያገባሽ ልታካፊያቸው ነው? ልትከፋፈሉት ነው ሰውየውን? አንቺና ጓደኞች በህብረት ልታገቡት ነው? ለአንድ ወንድ በህብረት እሷን ፎቶዋን መዘቅዘቅ፣ መስደብ፣ ብልግና ቪዲዮ እያቀናበሩ ለማዳሟ መላክ። እንግዲህ ማዳሟን ቲክቶክ ላይ tag ስላደረጋቻት፣ መዳሟን እኔ ቤት መታ የሀበሻ የባህል ቀሚስ እዚህ ቤት ስለሸለመቻት፣ መዳሟን ስላያችሁ፣ ምን አይነት ጥሩ ማዳም እንዳላት ስላያችሁ እንጀራዋን በምንም ተጣሉ ማለት የሰው ልጅ ይጣላል እኮ፣ it's okay። በምንም ተጣሉ፣ ተሰዳደቡ። ግን መዳም ጋር ለምን ይደርሳል? ለምን አረብ ጉዳችንን እንዲሰማብን ታደርጋላችሁ? ለምን አረብ ጉዳችንን እንዲሰማ ታደርጋላችሁ? ለምን
በጣም ተመርዟል። ለዛ ነው ጓደኞቼ እንዲረዱኝ የፈለጉ እንጂ ምንም ከኔ ፈልገው አይደለም። ጓደኞቼ በጣም አማርሬ በቃ ተከፍቼ ስነግራቸው ነው እነሱም እኔን ለመርዳት የወሰኑት።
እሺ አሁን አንቺ ማስረጃዎችሽን ልታቀርቢልን ትችያለሽ? የአንቺ ፍቅረኛ እሷ አውርታው እንዳማለለችው እና አንቺ እንዳስጠላሽው።
አቀርባለሁ።
እሺ አቅርቢልኝ።
Where's my charger?
Which one, mama?
ለጊዜው አሁን መረጃው እዚህ ጋር የለኝም፣ አቀርበዋለሁ ግን ለወደፊቱ።
እኔ ፎቶ ስልለጥ እሺ የደንቤ እሷ ሀሳቧን አስባ መረጃዎቹን እስክታመጣ ፎቶዋ ከሚለጠፍ አንቺ ትቀጥያለሽ። Mute ሽ እንዳታበሪ ሄለን ቀጥይ። እሺ የደንቤዋ አንቺ እሷ ያለቻቸው ነገሮች ትክክል ናቸው አይደሉም የሚለውን ነገር ቀጥይ።
Okay፣ ማለት ግንኙነታችን እሷና እኔ የተገናኘንን አላቃትም አታውቀኝም ነበረ። ግን ትምህርት ቤት መጽሐፍ አልወሰድኩም ነበር፣ ማለት መጽሐፍ ማለት ነው። እኔ ከገጠር ነው ተመላልሼ የምማር፣ ከአንድ ሰዓት ምናምን ተመላልሼ ነበር የምማር እና ስለከበደኝ መጽሐፍ አልወሰድኩም። Maths መምህር ከቡድናችን መጽሐፍ ሲመጣ የለም አልያዝንም። ከዛ አስወጣንን። ዘጠነኛ ክፍል ሁኜ ማለት ነው። ሲያስወጣንን ቅርብ ቦታ ያላችሁ ሂዳችሁ ማምጣት ትችላላችሁ አለንን። ከዛ የሆነች የባሌ እንትን አለች ቤተሰብ፣ እኔ አላውቃትም፣ ቤተሰቡ ናት። እሷ ዶርቤ ቅርብ ነው ነይ እንሂድ አለችኝ። አምስት አምስት ማርክ ነው የሚሞላ መምህሩ አለ። ከዛ እየተሯሯጥን ሄድን። ያው ከብት ጠባቂ ብላ ትሳድባለች። ከብት ጠባቂ ስለሆንኩ በጣም እሮጣለሁ፣ ጎበዝ ነኝ። ከዛ ሂጄ ጉንብስ ብዬ መጽሐፍ እየመረጥን ያለ ባሌ መጣና ከዛ ግቢ መሆኑን አላውቅም ወጣው። ወጣውና እንዴት ነው ሰላም ነኝ አለች አትይኝም ሲለኝ አልልም። ታውቃላችሁ የገጠር ልጆች። ከዛም በኋላ የኔን ደብተር አንቺ ትይዣለሽ፣ የአንቺን ደብተር እኔ እይዛለሁ፣ እንገባለን ትምህርት ቤት አለኝ። እሺ በር እንዴት ነው ዝግጅት ሊያደርገው ሲል ግቢውን ማለት ነው። እኔ ደብተሩን በትኜ ሮጥኩኝ። የት ነው የሮጥ? የሆነ ሚካኤል ቤተክርስቲያን አለ። እዛ ግቢ ውስጥ ሮጬ ገባሁ ማለት ነው። በጣም ሩቅ ነው። ከዛችን ልጅ አገኘኋት። ደንግጬ ነበር። ዩኒፎርም ለብሻል ሆነሽ ነው ምናምን አለች። አይ እንደዚህ ነው፣ እስኪ የሆነ ልጅ እይልኝ አልኳት። አለቁም አለች። እንደገና መንገድ ቀይረን ሄድን። ከቤቷ ይዛኝ ሄደች። ይህን አመሰግናለሁ በዚህ አጋጣሚ። ከዛ ደግሜ አንድ ቀን እኔ የጠዋት ሁኜ እሷ የማታ ሁና ይመስለኛል ተጋጠምንን። ከዛ እንዴት ነሽ ተረጋጋሽ፣ ያ ልጅ ዙሮ አስሮጠሽ ምናምን፣ ምክንያቱም ባሌ እንደሆነ አልነገርኳትም፣ የሆነ ሰው ነው አልኳት። አይ አላገኘሁትም አላስሮጠኝም አልኳት። ከዛም በኋላ ስልክ ስጪ ስትለኝ አባቴን ሰጠኋት። ቅድም የአማርኛ ችግር እጥረት አለባት ማለት እዚህ ብሔር ምናምን መናገር አልፈልግም፣ ግን የአማርኛ ችግር አለባት። Please ተረዷት። እኔ ራሴ እንትን ብዬ አልጫናትም። የሆነች ጓደኛዬ መጣይና አመት በዓል ትጠራኛለች። እኔ እሷ ግን ጠራችኝ አለች። እኔ ነው የተጠራው አመት በዓል ታህሳስ በዓታ የሚባል አመት በዓል ማለት ነው። በዓታ ከዛ ቃል አለች የእናንተ መቼ ነው ስትለኝ የካቲት አብርሃም አልኳት። ትወስድኛለች ስትለኝ እሺ ተዋወቃችን በዛች ቀን ብቻ ነው። ከዛም በኋላ የካቲት አብርሃም ደረሰ፣ መጣች። እንደ ማንኛውም ሰው የከተማ ሰው ስናይ እኛ ደግሞ በጣም ነው የምናሽቃብጥ የገጠር ልጆች የጠፍር ቀለም ራሱ። ከዛም በኋላ ሰነበትንን ምናምን። አርብ ቀን ነበር የይዣት የሄድኩኝ። ቅዳሜ እሑድ፣ ሰኞ ጧት ነበረች ቀጣችው። አብረን እኔ ማታ ነበርኩ፣ አብረን ሄድን። የዛን ቀን ልጁን normal ሲያወሩ ነበረ። አጋዣችን ነው፣ ቤተሰብ የለውም አባቱ ምናምን ያለች አጋጣሚ እናቱ እስራኤል ሰውዬ የሆነ ሰው ወልዳ ኑራለች። ከዛ እናትየው ስታሳድግ ነበር፣ ፎቶ ትልክ ነበረ፣ ደብዳቤ ስትልክለት ነበር። ከዛ ሞተች ማለት ነው። እያሽከ የውሻ ትራፊን በዩ በቃ ጎዳና ላይ በዩ ወዲያም ወዲያም እያለ 2006 ላይ ይኸው እንጀራ ፍለጋ ወደ እኛ መጥቶ ከኛ ጋር ተቀመጠ። ከ2006 እስከ 2010 እና 2009 አብሮ ከኛ ጋር ነበረ። ከዛም በኋላ እች አመት ባል ይዣት ሂጄ ከእሱ ጋር ታወራ ነበር normal ወሬ። አንድ ቀን ከተማ ማዳበሪያ ላወጣ ማለት እኔና የሚያግዘን ልጅ ማዳበሪያ የበቀሉ ማዳበሪያ ልናወጣ ሄድን ከተማ። እሷን አገኘናት። ምንሽ ነው ስትለኝ ወንድሜ አልኳት። አሁን እሷ እድም ሰራተኛችን ወንድሜ ብላለችው። ወንድሜ ምክንያቱም አንድ ብቻ ወንድም ላለኝ